እና ማንም ሰው የለም። በአብዛኛው ፊልሙን ብቻ። እሺ። እዚህ እንደምትሰራ አውቃለሁኝ። እዚህ ድርጅት አለ እና ንብረቶች የተረፉ።
አዎ፣ ወደታች ያለው part አደጋ አልደረሰበትም። እንደምታየው ዋናው ነው እየተቃጠለ ያለው።
አሃ።
በጣም የሚያሳዝን ነው።
ባላገሩ የሚባል ነው ያንተ ድርጅት፣ ባላገሩ አስጎብኚ።
ያው ባላገሩ አስጎብኚ።
እና ንብረቶች ምናምን ያንተ ተርፈዋል።
ምንም ወደታች ያለው ህንፃ አልተነካም። ወደታች ያለው ህንፃ አልተነካም።
አዎ፣ ወደ ታች እናንተ።
ትልቅ ምስጋና ይገባቸዋል። እንደምታየው ህዝቡ እየተረባረበ ነው ያለው።
አሃ።
የፖሊስ አባላቱም የእሳት አደጋ ሰራተኞቹም የአቅማቸውን ያክል እየተረባረቡ ነው። ለማጥፋት እየተሞከረ ነው ያለው። እንግዲህ እግዚአብሔር ያግዘናል ብዬ አስባለሁ።
ስሜ ጋዜጠኛ ታምራት ፈቃድ ይባላል። እዚህ ጋር የምናየው ነገር በአጠቃላይ በኢትዮጵያ የመጀመሪያ ሆቴል ቁጥር አንድ የምንለው ጣይቱ ሆቴል ነው። ስረ መሰረቱን የምናውቅም ሰዎች ይህን ነገር መገምገም የምንችለው ነገር ነው። በጣም ያሳዘነኝ ነገር እያንዳንዱ ነገር ወድሟል ማለት ይቻላል። የሙያ ረገድን ረስቶ እዚህ ጋር የሚያስገባው ነገር እሳቱን ማጥፋት ነው የተረባረበው። መላው የአዲስ አበባ ሕዝብ ብቻ ሳይሆን የፒያሳ ሕዝብ ይህን ነገር ነው እያሰማ የነበረው። ስለዚህ አጠቃላይ ሙያውን ረስቶ እዚህ ጋር ለማጥፋት የዳዳው ለምንድን ነው? ቁጥር አንድ ነው። በኢትዮጵያ የቱሪስት መስክ የሚያመጣው አንድና አንድ ነገር ቁጥር አንድ ጣይቱ ሆቴል ነው። ከጀርባችን የምናየው ሙሉ ለሙሉ ወድሟል፣ ጠፍቷል ማለት ይቻላል። አጠቃላይ መረጃውን በኋላ ላይ በ data መልክ ማስገባት እንችላለን። ትልቁ ነገር ግን አሁን ከማለዳ ጀምሮ እዚህ ጋር የሚረባረበው የአዲስ አበባ ሕዝብ ስፖርት ሰሪውም ሁሉንም አካላት በአጠቃላይ ምንድን ነው ያደረገው? እሳቱን ለማጥፋት እየተረባረበ ነው። ምንም ከጣት እስከ ላይ ያለው አካል ማለት ይቻላል ምንም ወደኋላ ያለበት condition የለውም። ሁሉም ለማጥፋት ነበር እየሮጠ ያለው።
ስሜ ሰለሞን መኮንን ይባላል። በእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የኮሚኒኬሽን ጉዳዮች ደጋፊ ስራ ሂደት መሪ። በእያንዳንዱ መኪና ላይ የተሟላ የሰው ኃይል ስለነበረ ሁሉም ባለሙያ በስራ ላይ ተሰማርቷል።
መንስኤው ሊታወቅ ይችላል።
የአደጋ መንስኤው በሂደት እንግዲህ ፖሊስ አጣርቶ የሚገልጸው ሊሆን ይችላል። እኛ እስካሁን ባለው ሁኔታ የአደጋ መንስኤውን አላረጋገጥንም፣ አልደረሰንም። ይሄ ስራ የፖሊስ ነው። ምክንያቱም ከአደጋ ጋር ተያይዞ ሌሎች ምክንያቶችም ሊኖሩ ስለሚችሉ further የማጣራቱን ስራ ፖሊስ ነው የሚያጣራው። አሁን ባለው ሁኔታ ምንም ተጨባጭ መረጃ የለንም። የአደጋው መንስኤ አይታወቅም።
መረጃ አልደረሰ።
ስንት መኪናዎች ተሳተፉ?
12 የአደጋ ተቆጣጣሪ መኪናዎች በስራ ላይ ተሰማርተዋል። ሰባቱም ቅርንጫፍ ጽህፈት ቤቶቻችን በስራ ላይ ነበሩ።